يا طالب العلم قم لا تنم، فإن الزمان انقضى وانصرم، فكن ما حييت ضنينا به، فظنك بالوقت عين الكرم، وكن حلس درسك وافرح به، تكن قائدا في غد للأمم، وبادر شبابك من قبل أن يقطع عزمك سيف الهرم.
هذا كتاب الله روح قلوبنا، خير الدروس تعلم القرآن.
بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد. السلام عليكم ورحمة الله وبركاته.
بسم الله الرحمن الرحيم.
التكوير سورة مكية. ሱረቱ ተክዊር ረሱል ዓለይሂ ሰላቱ ወሰላም ሂጅራ ከማድረጋቸው በፊት ከወረዱ ሱራዎች መካከል አንዷ ናት። ወአያቱሃ 29፣ አንቀጾቿ 29 አንቀጾችን በውስጧ ይዛለች። አላህ ሱብሓነሁ ወተዓላ በዚህ ሱራ ውስጥ የሚነግረን በቅያማ ቀን የሚከሰቱ ነገሮችን ከነገረን በኋላ በዚያን ቀን የሚከሰት አንድ ሐቂቃ ይነግረናል። የሰው ልጅ በአጠቃላይ የሰራውን ነገር እንደሚመለከት ይነግረናል። ከዛ በኋላ የተለያዩ መሐላዎችን ከማለ በኋላ አላህ ሱብሓነሁ ወተዓላ የቁርአንን ትክክለኝነት የአላህ ንግግር መሆኑን በተጨማሪም ከሚዋሽ ሰውና እብድ ከሆነ ሰው እንዳልመጣና ትክክለኛ ከሆነ ሰው እንደመጣ ይነግረናል። ረሱል ዓለይሂ ሰላቱ ወሰላም ቁርአንን ይዘውት ሲመጡ በቁርአኑ ላይ ምንም ንፉግ እንዳልነበሩ ይነግረናል። አላህ በሱራው መጀመሪያ ላይ ምን ይላል? ቢስሚላህ ራህማን ራሒም ኢዘ ሸምሱ ኩዊረት አለ። ኢዘ ሸምሱ አለ፣ ፀሐይ ኩዊረት በተጠቀለለች ጊዜ አለ። ኢዘ ሸምሱ ኩዊረት ፀሐይ በተጠቀለለች ጊዜ። ተክዊር ማለት ጀምዑ ሸይኢ ባዕደሁ ኢላ ባዕድ ማለት ነው። የሆነን ነገር አንዱን ወደ ሌላኛው መሰብሰብ ማለት ነው። ወለፉሁ ወይ መጠቅለል ማለት ነው። ፀሐይ በጣም ትልቅ እንደሆነ ይታወቃል። ግልጽ ነው። አሁን እንደዚህ እንደምናየው ነጥብ መስሎ እንደሚታየን ወይ አንድ ደብተር የሚያክል ነገር አድርጎ እንደሚታየን አይደለም። ፀሐይ በጣም ግዙፍ ነው። ከሰማያትና ከምድር የሚበልጥ ትልቅ የሆነ የአላህ ሱብሓነሁ ወተዓላ ፍጡር ነው። ይሄንን ፀሐይ አላህ ሱብሓነሁ ወተዓላ የሉፉሃ ለፈን አሉ፣ ይጠቀልላታል። ቅያማ ቀን ሲደርስ አላህ ይጠቀልላታል አሉ። በጣም ትልቅ የሆነውን ይሄን ነገር ይጠቀልለውና አላህ ሱብሓነሁ ወተዓላ እሳት ውስጥ ይጥለዋል አሉ። ሊማዛ ለምንድን ነው ጀሀነም እሳት ውስጥ የሚገባው? ኢጋዘተን ሊለዚነ ያዕቡዱነሁ፣ እነዚያ ፀሐይን ሲያመልኩ የነበሩ አካላቶችን ለማብሸቅና እነሱን ለመቆጣት እነሱ ቁጣውን ለማሳየት አላህ ሱብሓነሁ ወተዓላ እሳት ውስጥ ይጥላቸዋል ማለት ነው። የሚመለኩ ነገሮች በአጠቃላይ እሳት ውስጥ ይገባሉ። አላህ ኻስያ ያወጣው ሲቀር ኢነኩም አለ አላህ እናንተና ወማ ተዕቡዱነ ሚን ዱኒላህ ከአላህ ሱብሓነሁ ወተዓላ የምታመልኩ ውጭ የምታመልኩት ነገር ሐሰቡ ጀሀነም አለ፣ የጀሀነም ማገዶ ናቸዋል። አንቱም ለሃ ዋሪዱን እናንተም እዛ ውስጥ ትገባላችሁ አለ። የሚወጡ ነገሮች ግን አለ። በተለይ ደግሞ አውሊያኡላህ የአላህ ወዳጆች ሆኖ ሳይፈልጉ የተመለኩት እንደነዚህ የእሳት ማገዶ አይሆኑም ማለት ነው። እነሱም በተመለከተ አላህ ሱብሓነሁ ወተዓላ ኢነ ለዚነ ሰበቀት ለሁም ሚና ልሑስና ኡላኢከ ዐንሃ ሙብዓዱን። ነቢዩላህ ዒሳ አይቃጠልም። ገብቷቸዋል። ሳይፈልጉ የተመለኩ አውሊያዎች ወልዮች አይቃጠሉም። ከአላህ ሱብሓነሁ ወተዓላ የሆነ ንግግር ለነሱ አልፎላቸው ስላለ ማለት ኡላኢከ ዐንሃ ሙብዓዱን እነሱ ከጀሃነም ይርቃሉ አለ አላህ ሱብሓነሁ። ላ የስመዑነ ሐሲሰሃ እንኳን ሊገቡት የእሷን ድምፅ እንኳን አይሰሙም አለ። እንደዚህ አይነቶቹ ሳይሆን አላህ መጥፋት ያለባቸው ፍጡሮች ግን የተመለኩ ወይም ደግሞ በፍላጎታቸው የተመለኩ አካሎችን ከሚያመልኳቸው ሰዎች ጋር ይጥላል። ፀሐይም ጀሀነም ውስጥ እሳት ውስጥ ከሚጣሉት አካላቶች መካከል አንዷ ትሆናለች አሉ። ኢዘ ሸምሱ ኩዊረት ፀሐይ በተጠቀለለች ጊዜ አለ። ወኢዘ ንጁሙ ከዋክብት አለ እንከደረት፣ ወኢዘ ንጁሙ እንከደረት ከዋክብት በተራገፈች ጊዜ አለ።
ይራገፋል። ትላንት ብለናል። انتثرت ብለናል ትላንት። تنتثر ትራገፋለች፣ ቦታዋን ትለቃለች አሉ። يعني تساقطت ትራገፋለች፣ ትወዳድቃለች አሉ ከዋክብት። የዚህን ጊዜ አለ إذا الشمس كورت ፀሐይ በተጠቀለለች ጊዜና وإذا النجوم انكدرت ከዋክብቶች በተራገፉ ጊዜ ሁለት፣ وإذا الجبال ተራራ سيرت በተነዳች ጊዜ አለ። ጀዋቡ አልመጣም እስካሁን። ይሄ ይሆናል ይላል ገና ገብቷችኋል። وإذا الجبال ተራራ سيرت እንዲሄድ በተደረገ ጊዜ፣ በተነዳ ጊዜ ወዴት ነው የሚነዳው? ከቦታው ይነሳና فيكون هباء አሉ። وسيرت الجبال فكانت سرابا አለ አላህ سبحانه وتعالى። ተራራ ከቦታ ይወገዳል። فيكون سرابا سراب ይሆናል አሉ። سراب ማለት هباء ማለት ነው። የተበተነ አዋራ ይሆናል። በቃ ደርምሶ ይጠፋል ማለት ነው። وإذا الجبال አለ ተራራ سيرت በተወገደች ጊዜ ብለህ ብንፈስር ምንም ችግር የለውም። سيرت እንዲሄድ በተደረገ ጊዜ ቦታውን ይለቃል። وإذا العشار አለ وإذا العشار የ10 ወር ግመል ምን በሆነች ጊዜ عطلت በተተወች ጊዜ አለ። የትኛው ነው እንግዲህ እያወራ ያለው? እያወራ ያለው ቅያማ ቀን የሚከሰት ነው አይደለም? አረቦች በባህላቸው መሰረት ወይም ደግሞ በጣም ውድ ንብረታቸው የሚባለው ግመል ነው። ከግመል ውስጥም ደግሞ 10 ወር እርጉዝ የሆነች ግመል በጣም ቦታ ይሰጧታል። በጣም care ያደርጉላታል፣ ይንከባከቧታል። ለመውለድ ስለተቃረበች ማለት ነው። ግልጽ ነው። ከሷ አይርቁም፣ ይንከባከቧታል። የሚበሉት የምትበላውን የምትጠጣውን ነገር ከሷ አጠገብ ሆኖ ነው የሚያቀርቡላት። ይህ ማለት ይላሉ ዑለማዎች የዛን ቀን ግመል ትመጣና እሷን ግመል ትተዋለች ማለት ሳይሆን የዛን ቀን ጭንቅ ይሄን ያክል ደረጃ ያደርሳል፣ ውድ የሆነውን ንብረት እንኳን እስከ መርሳት ያደርሳል ማለት ነው ብሎ ፈሰሩ። ግልጽ ነው። ለምን አኺራ ነው እያወራን፣ የውመል ቂያማ ነው እያወራን ያለ ነው። ፍጡሮች የሚያልቁበት ቀን ነው እያወራን ያለ ነው። ሰው እንኳን ግመልን መተው ሊነገር ይቅርና ስለ አባት እናቱ ስለ ልጆቹ የማያስብበት ቀን ነው። አሁንም እዚህ ጋር አህዋሉ የውመል ቂያማ የቂያማን ቀን ከባድነት ለማሳየት ነው አሉ። ከፊሎቹ ደግሞ አይ ግመሎቹ አሉ ገና አልጠፉም፣ ፍጡሮች በአጠቃላይ ሙቶ አላለቁም። ሰው ከዛ ቅያማ ቀን የሚከሰቱ ነገሮችን ሁሉም ሙቶ አላለቀም። ገብቷችኋል ያ ጀማዓ? ቅያማ ቀን በሚከሰቱ ነገሮች ድንጋጤ የተነሳ የ10 ወር ግመሉን ይረሳል አሉ። በሁለቱም ያስኬዳል፣ ግን የመጀመሪያው አውላ የተሻለ ነው የሚሆነው። ምን ማለት ወኢዘ ልዒሻሩ ማለት ነው። የቅያማ ቀን ጭንቅ ባስረሳ ጊዜ ማለት ነው። ምንን? አልዒሻሩ የ10 ወር የሆነችን ግመል እርጉዝ የሆነችን ግመል ዑጢለት እንድትተው ባደረገ ጊዜ ማለት ነው። ይሄን ያክል ጭንቀት በመጣበት ጊዜ ጭንቀቱን እየገለጸ ነው ማለት ነው። የዛን ጊዜ አለ አላህ Subhanahu Wa Ta'ala። ይሄ ብቻ አይደለም፣ የቂያማ ቀን እንኳን ግመል ማስረሳት የውመ የፊሩ ልመርኡ ሚን አኺሂ ወኡሚሂ ወአቢሂ ወሳሒበቲሂ ወበኒህ ከዛስ ሊኩል ምሪኢን የውመኢዝን ሸእኑ ዩግኒ። በቃ ከሌሎች የሚያብቃቃው የራሱ የሆነ ጉዳይ አለው። ለራሱ ነው የሚጨነቀው የዛን ቀን ማለት ነው። አላህ Subhanahu Wa Ta'ala ያንን ጭንቀት ነው እየተናገረ ያለው ማለት ነው። ወኢዘ ልጅባሉ ሱይረት ተራራ እንድትወገድ በተደረገች ጊዜ፣ እንድትሄድ በተደረገች ጊዜ፣ ወኢዘ ልዒሻሩ የ10 ወር እርጉዝ ግመል በተተወች ጊዜ፣ ዑጢለት በተተወች ጊዜ፣ ወኢዘ ልውሑሹ ሐያዋናቶች እንስሳቶች ሑሽረት በተሰበሰቡ ጊዜ አለ ይሰበሰባሉ። አሁን እዚህ ጋር በዓት አስመሰለው። ለዛ ነው ከዛኛው የሸሹት ዑለማዎች ሰው ሙቶ ተቀስቅሷል ስለተባለ 10 ወር ግመል ምናምን የሚባል ነገር የለም። ገብቷችኋል ያ ጀማ? ስለዚህ ያንን ግመል 10 ወር እርጉዝ የሆነች ግመል ከምንል ከባዕስ በኋላ ስለሆነ ጭንቀቱን ለመግለጽ ነው ብለን ብንፈስረው ነው የተሻለ የሚሆነው። ወላሁ አዕለም። የተሻለውን ደግሞ አላህ ነው የሚያውቀው ነው። አሁን እዚህ ጋር ወኢዘ ልውሑሹ አለ እንስሳቶች አለ ሑሽረት በተሰበሰቡ ጊዜ አለ ጁሚዐት ወሑሽረት ይሰበሰቡና ይነዳሉ። ሁሉም እንስሳ አንበሳም ይመጣል፣ ነብርም ይመጣል፣ ላምም ትመጣለች፣ ግመልም ይመጣል፣ ሁሉም እንስሳ ይመጣል። ሐታ ከነፍኸት የመጀመሪያው ነፍኻ ላይ ሞቶ ያለቀው እንስሳ ይቀሰቀስና ይነዳል አለ። ወኢዘ ልውሑሹ እንስሳቶች ሑሽረት በተነዱ ተሰብስቦ በተነዱ ጊዜ፣ ለምንድን ነው የሚነዱት? ምን ለመደረግ ነው የሚነዱት? ፈቱሕሸሩ ደዋቡ የውመ ልቅያማ፣ ቅያማ ቀን እንስሳ የተባለ ምድር ላይ የሚሄድ እያንዳንዱ ፍጡር ይነዳል። ለምን? ወዩሻሂዱሃ ናሱ ወዩቅተሱ ሊባዕድሃ ሚን ባዕድ፣ ከፊሉ ከፊሉን በድሎ ከሆነ ያን የበደለውን በደል ለመክፈል ይቀሰቀሳል። ከማ ቃለ ነቢይ ዓለይሂ ሰላቱ ወሰላም፣ አላህ በዳይ አይደለም። እንዳውም አሉ ረሱል ሰለም እዚህ ላይ እዚህ ያለች አንዲት ቀንድ ያላት በግ ቀንድ የሌላትን ወግታ ከሆነ አላህ ይቀሰቅሳቸውና ፍርድ ቀን ያቆማቸውና ቀንድ ያላትን ቀንዷን ይነፍጋትና ቀንድ የሌላትን ቀንድ ይሰጣትና ያን ዱንያ ላይ የወጋችውን እንድትመልስ ያደርጋል። ጁሚዐት ወኢዘል ውሑሹ ሑሽረት ቢማዕና ጁሚዐት ተሰብስቦ ቂሳሽ በተደረገ ጊዜ አለ። ወኢዘል ቢሓሩ ባህሮችም አለ ውቅያኖሶችም ሱጅረት በተቀጣጠሉ ጊዜ እሳት ተደርጎ ይነዳሉ ባህሮች። አላህ እነዚህን ባህሮች ማቀጣጠል ብቻ ማቀላቀል ብቻ ሳይሆን ትላንት እንደተባለው ማቀጣጠልም ይከተለዋል ማለት ነው። ወኢዘ አልቢሓሩ፣ አልቢሓሩ ጀምዑ ባሕሪ፣ ባህር አንድ ሲሆን ቢሓር ጀምዕ ይሆናል። በጣም ብዙ ስለሆኑ ማለት ነው። ከምድር 3/4ኛውን ያክል ነው የሚሸፍነው አይደለም? ውሃ በጣም ብዙ ነው ማለት ነው። ውሃ ውሃዎች ይባላል እንዴ በአማርኛ እንዳትሉ እሺ። ነው በአረብኛ አለ። ውቅያኖስ ውቅያኖሶች ይባላል በአማርኛ ራሱ አይደለም፣ ብዛት ስላላቸው ማለት ነው። ወኢዘል ቢሓሩ ውቅያኖሶች አለ ሱጅረት በተቀጣጠሉ ጊዜ፣ ውቅያኖስ ሱጅረት በተቀጣጠለች ጊዜ ትውቀዱ ናረን ተሽተዒሉ ናረን ዐዚመተን በጣም ትልቅ የሆነ እሳት ሆና ተቀጣትላ ትነዳለች አሉ። ወሒነኢዝን አሉ ይሄ ነዶ ካለቀ በኋላ ተይቢሱል አርዱ አሉ ምድር ይደርቃል፣ ከውሃ አልባ ይሆናል አሉ። ውሃ አልባ ይሆናል ምድር። ገና እሱ ራሱ ምን ይሆናል? ይጠፋል አይደል? አይደለም ያ ጀማ? አስፈላጊ አይደለም። የት ነው የሚሄደው ብላችሁ እንዳትጨነቁ። አሁን ይሄ ምድር ከኛ ስር ሲጠፋ እኛ እንወድቃለን ምናምን ብላችሁ አትጨነቁ። እሺ هذا ليس عقلي፣ በአቅላችን ተገንዝበን የምናደርገው ነገር አይደለም። አላህ Subhanahu Wa Ta'ala የፍዐሉ ከማ ሻ፣ የፈለገውን ያደርጋል። ውሃስ እንዴት እሳቱን ይቀጣጠላል? ዱንያ ላይ ባለው መሰረት ውሃ እሳትን ሲያጠፋ ነው የምናውቀው እንጂ ሲቀጣጠል አይደለም። ግልጽ ነው። ምናልባት ከሌላ ኬሚካል ጋር ተቀላቅሎ ነው የሚቀጣጠለው ዱንያ ላይ አይደለም ያ ጀማ። አላህ በችሎታው ይሄንን ባህር የሚነድ እሳት ያደርገዋል። በአላህ ቁድራ ውስጥ ማይቻል ነገር ስለሌለ ማለት ነው። ወኢዘል ቢሓሩ ባህሮች ሱጅረት በተቀጣጠሉ ጊዜ አለ። ጀዋቡ እስካሁን አልመጣም። ወኢዘ ንፉሱ አለ ወኢዘ ንፉሱ ነፍሶች በአጠቃላይ እያንዳንዷ ነፍስ ዙዊጀት በተቆራኘች ጊዜ አለ። ከምን ጋር? ከባልደረባዋ ጋር። ሸር የሆነች ነፍስ ከሸረኞች ጋር በተቆራኘች ጊዜ ገብቷችኋል ያ ጀማ? ትቀናጃለች፣ ትቆራኛለች። ኸይር ያላት ነፍስ ከኸይረኞች ጋር በተቆራኘች ጊዜ አይቀላቀልም ሰው። ከማ ቃለ ነቢ ዓለይሂ ሰላቱ ወሰላም፣ ረሱል ዓለይሂ ሰላቱ ወሰላም እንዳሉት ሰሓባዎች በጣም ሲጨነቁ ረሱል ሰለምን በጣም ይወዳሉ። ከሳቸው ጋር መቀስቀስ ወይ ደግሞ ቅያማ ቀን ጀነት ውስጥ ከሳቸው ጋር አንሆንም የሚል ስጋት አላቸው። አንዱ መጥቶ ሸክዋ ሲያቀርብ ምንድን ነው ያሉት? አልመርኡ መዐ መን አሐባ ነው ያሉት። አንድ ሰው እኮ ከሚወደው ሰው ጋር ነው የሚሆነው። መቼ ያሉ? የውመል ቂያመት ያሉ፣ ቅያማ ቀን አሉ ረሱል ዓለይሂ ሰላቱ ወሰላም። ነፍስ እያንዳንዷ ነፍስ ከሷ አምሳያ ጋር ነው የምትነዳው የዛን ቀን። ማዕሲያ የሚወድ ነፍስ፣ መጥፎ ነገር የሚወድ ነፍስ፣ ሐራም የሚወድ ነፍስ ሐራም ከሚወዱ ነፍሶች ጋር ነው የሚቆራኘው። ኸይር የሚወድ ነፍስ፣ ጥሩ ነገር የሚወድ ነፍስ፣ ኸይር መናገር የሚወድ ነፍስ፣ አላህን መታዘዝ የሚወድ ነፍስ አላህን ከሚታዘዙት ጋር ነው የሚቆራኘው። ወኢዘ ንፉሱ ዙዊጀት ኩሉ ሲንፊን ኢላ ሲንፊሂ ማለት ሁሉም group ወደየ group ኡ ነው የሚሄደው። የሚያቀላቀል የሚባል ነገር የለም። ኸይረኛው መጥቶ ከሸረኛው ጋር አይቀላቀልም። አላህ እንዳይቀላቀለው ያደርጋል። ግልጽ ነው ያ ጀማ። አላህ አንዱን ከሌላኛው ጋር እንዲጠጋጉ ያደርግና ኸይረኞች ከኸይረኞች ጋር ነው የሚነዱት፣ ሸረኞች ከሸረኞች ጋር ነው የሚነዱት አለ። አላህ እኮ ሲናገር احشروا الذين ظلموا وأزواجهم ይላል። ግልጽ ነው። ሚስቶቻቸው ወይም ከነሱ ጋር የነበሩት ሰዎቻቸው ማለት ነው። እነሱን ንዷቸው፣ እነሱንም ከነሱን ሲከተሉ የነበሩትንም ሰዎቻቸውን ንዷቸው፣ አንድ ላይ ንዷቸው ይላል። ካፊሮችን ከካፊሮች ጋር ነው አላህ سبحانه وتعالى የሚነዳው ማለት ነው። ና ከዛ ምን አለ? وإذا الموءودة አለ። وإذا الموءودة በሕፃንነቷ የተቀበረችው ሴት ልጅ አለ سئلت በተጠየቀች ጊዜ አለ ምን ተብላ بأي ذنب በምን ወንጀልሽ ነው قتلت የተገደለችው ተብላ በተጠየቀች ጊዜ አለ። ህፃናት ሴቶች ይገደሉ ነበር። አፈር ውስጥ በህይወት እያሉ ይቀበሩ ነበር። ይሄ አዳ ከየት ነው የመጣው ብለን የምናነሳ ከሆነ አረብ ውስጥ ጎሳ ነበር፣ የሆነ ጎሳ ስሙን ባላስታውሰው ግልጽ ነው። የዛ ጎሳ ንጉስ ከሌላ ጎሳ ንጉስ ጋር ጦርነት ይገባል። ተጣሉ፣ ተዋጉ። ያኛው የሱን ሴት ልጅ ምርኮ አድርጎ ወሰደ። የዚህኛውን የቁረይሾች ኃላፊ የነበረውን ሰውዬ ማለት ነው። ገብቷቸዋል። የሱ ምን አድርጎ ወሰደ? የሱን ሴት ልጅ ምርኮ አድርጎ ወሰደ ማለት ከዛ በኋላ የሱ ልጅ የማን ባሪያ ነው የምትሆነው? ወይ ዲያ ከፍሎ ገንዘብ ከፍሎ ካላስመለሰ በቀር የሱ ባሪያ ነው የምትሆነው፣ የሱ አገልጋይ ነው የምትሆነው፣ የዛኛው ማለት ነው። ግልጽ ነው። ከዛ ይሄ ሰውዬ ንጉስ ነበር፣ ገንዘብ ነበረው። ገንዘቡን ይዞ ሄደና ሰውየው ጋር ከፍሎ ልጅቷን ሊያስወጣ ፈለገ፣ የራሱን ልጅ ማለት ነው። ያቺ ልጅ እዛ የነበረው ህይወት ተመችቷት ነበርና ከአንተ ጋር አልመጣም እኔ እዚህ ተመችቶኛል አለች። ተናደደ። ገብቷችኋል? ያጀማ የቁረይሾች ኃላፊ ነው፣ አለቃ ነው። ክብሩ እንደተዋረደ አድርጎ ቆጠረ። ከዛ አንድ መሐላ ማለ፣ ነዝር ገባ፣ ስለት ገባ። ከዚህ በኋላ አላህ ሴት ልጅ ከሰጠኝ በህይወት እያለች እቀብራታለሁ አለ። ገብቷችኋል? ይሄ ንዴት ነው ወደዚህ የወሰደው ማለት ነው። ገብቷችኋል? ቁረይሾች ደግሞ ምን ያደርጉ ነበር? ንጉሳቸው ወይም ከነሱ ውስጥ የተከበረ ሰው የሆነ ነገር ሲሰራ ያንን እንደ ባህል አድርጎ ዓዳ አድርጎ ይይዙታል። ያ ሰውዬ ሲጀምሮ ሌላውም ሰው ሴቱን ልጆቹ ምን ማድረግ ጀመረ? ልክ ሴት ሲያገኝ በጣም መናደድ ጀመረ። ከዛ ሴቷን ሂዶ መቅበር ጀመረ። አላህ سبحانه وتعالى ቁርአን ውስጥ እንደተናገሩ وإذا بشر أحدهم بالأنثى ظل وجهه مسودا وهو كظيم። አንዳቸው በሴት ልጅ ሲበሰር አለ ظل ይሆናል وجهه مسودا ፊቱ ጥቁር ይሆናል አለ፣ ይናደዳል አለ። ከዛ በኋላ ጥያቄ ውስጥ ይገባል። يتوارى من القوم ከህዝብ ይርቃል አለ። በጣም ተሽኖ ማለት ነው። ውርደት ተሰምቶት ሀገር ውስጥ እንኳን ከተማ ውስጥ እንኳን አይቀመጥ። يتوارى من القوم ይርቅና ሀሳብ ውስጥ ይገባል። أيمسكه على هون أم يدسه في التراب። ይሄን በቃ ዝም ብዬ እንዳልሰማ አይቼ ልጅቷን ዝም ብዬ ላሳድግ ወይስ أم يدسه في التراب ያገኘሁትን ልጅ አፈር ውስጥ ልቅበረው ብሎ tension ውስጥ ይገባል። ከሰው ርቆ ማለት ነው። ገብቷችኋል? አጀማ እንዲህ አይነት ዓዳ ነበራቸው። በዚህ አይነት ዓዳ መጥቶ ቀልባቸው ውስጥ አላህ ረሕመትን አወጣ። ጃሂልያ በጣም የወረደ ዘመን መሆኑን ከእንደዚህ አይነት ነገር ነው የምትረዱት። ለዛ እኮ ነው ዓብደላህ የረሱል ዓለይሂ ሰላቱ ወሰላም አባት ዓብደልሙጠሊብ ሊያርደው ሲል ነው ቁረይሾች ከለከሉት። ምንድን ያሉት የዛን ጊዜ? لا تفعل እንዳታደርግ ያ አብደልሙጠሊብ ሆይ تصير عادة አሉ። ይሄ በሰዎች መሃል ዓዳ ይሆንና ሰዎች ልጆቻቸውን ማረድ ይጀምራሉና እንዳታደርገው አሉ። አንድ ሰው እየተናደው ባደረገው ሌላው መከተሉ ምን ያክል ማህይምነት ውስጥ እንደዘፈቁ ያሳያል። አላህ የዛን ቀን አለ ወኢዘ ልመውኡደቱ ሱኢለት፣ ያቺ የተቀበረችዋ ህፃኗ ልጅ የተቀበረችው ህፃን ልጅ አታ ይላሉ አንዳንድ ቂሳ ላይ አባትየው ለሷ ጉድጓድ እየቆፈረ አፈር ጺሙ ላይ ሲረጭ ነው፣ አፈር ጺሙ ላይ ሲረጭ ያንን ጺም ታራግፍለታለች። እሱ ግን ለማን ይቆፍራል? ይሄን ያክል ረሕመት ከቀልባቸው እስኪወጣ ድረስ ነው የደረሰው። ግልጽ ነው ያጀማ። ይሄን ያክል ቀልባቸው ደረቅ እስኪሆን ነው የደረሰው። ልጁን ቢሪ ውስጥ ተከቶ ተመልሶ የሚመጣ ሰው አለ። አላህ እነሱን ለማዋረድ ሲል ምን ያደርጋል? የዛን ቀን شوفوا يا جماعة إذا الموءودة سئلت አለ። በተጠየቀች ጊዜ ማን ነበር መጠየቅ የነበረበት? ወንጀለኛ ነው የሚጠየቀው ወይስ ወንጀሉ የተሰራበት ሰው ነው የሚጠየቀው?
የትኛው ነበር? በዳይ ነው ተበዳይ ነው? ለምን አደረክ የሚባለው? ለምን ተገደልክ? በዳይ ነበራል። በተቃራኒው ነው እዚህ ጋር ወኢዘል መውኡደቱ አለ፣ ያቺ የተቀበረችው በህፃንነቷ የተቀበረችው ልጅ አለ ሱኢለት በተጠየቀች ጊዜ አለ ምን ተብላ ቢአይ ዘንቢን ቁትልቲ ማለት ነው። ቢማዕና ግልጽ ነው። በየትኛው ወንጀልሽ ነው ይሄ ሰውዬ የገደለሽ? ይሄ ማለት አሉ ዑለማዎች ምሳሌው አሉ ልክ አንድ ንጉስ ጋር ሁለት ሰዎች ተበዳድለው መጥቶ አንዱ በዳይ ሆኖ ሌላኛው ደግሞ ተበዳይ ሆኖ መጥቶ ንጉሱ በዳዩን ትቶ ተበዳዩን ይሄ ሰውዬ ምን ባደረግከው ወንጀል ነው የቀጣ ወይም የበደለ ብሎ ቢጠይቅ ለዛኛው ውርደት ነው አሉ። ገብቷችኋል ያ ጀማ? አላህ በዚህ አይነት መልኩ እነሱ እሷን ሲጠይቅ እነሱን ስቶ እነሱ የሰሩት ወንጀል በጣም የተጋነነ ወንጀልና ከባድ ወንጀል መሆኑን እያመላከታቸው ነው። ግልጽ ነው። ስለዚህ አላህ የዛን ቀን በዚህ አይነት መልኩ ሴትን ልጅ በጠየቀ ጊዜ አለ ጀዋቡ ገና ይመጣል። ወኢዘ ሱሑፉ አለ፣ ወኢዘ ሱሑፉ ወረቀቶቹ አለ ኑሽረት በተዘረጉ ጊዜ አለ። የትኛው ወረቀት? የእያንዳንዱ ሰው ወረቀት ይነበባል። አይደለም ያ ጀማ? አይደለም? ሱሑፍ አለው። እያንዳንዳችን መጽሐፍ አለን። በህይወት ዘመናችን የምንጽፈው መጽሐፍ አለን። ያ መጽሐፍ የዛን ቀን ኑሽረት በተዘረጋች ጊዜ አለ። አሱሑፉ ጀምዑ ሰሒፈትን ወሁወ ማ ዩክተቡ ፊህ አልአዕማል አሉ። በሱ ውስጥ የሰዎች ስራ የተጻፈበት ያ መዝገብ በተዘረጋ ጊዜ እያንዳንዱ ሰው የራሱ መዝገብ አለው። አላህ ይሄንን መዝገብ ከፍቶ ነው አንገቱ ላይ የሚያንጠለጥለው። ወኩለ ኢንሳንን አልዘምናሁ ጣኢረሁ ፊ ዑኑቂሂ አለ። አንገቱ ላይ ያንጠለጥላል አላህ ሱብሓነሁ ወተዓላ። ኸይር የሰራውም ሰውዬ መዝገቡ ይዘረጋል፣ ሸር የሰራውም ሰውዬ መዝገቡ ይዘረጋል። እንዳውም ኸይር የሰራው ሰውዬ ኑ አንብቡልኝ ብሎ ሰዎችን ይጣራል፣ ያኛው ለመደበቅ ሲሞክር ማለት ነው። ግልጽ ነው። ስለዚህ ምን አለ አላህ? ወኢዘ ሱሑፉ አለ ወረቀቱ የሰው ልጅ ስራ መዝገብ ኑሽረት በተዘረጋች ጊዜ አለ። ወኢዘ ሰማኡ አለ ሰማይ ኩሽጠት፣ ኩሽጠት ማለት ምንድነው? መግፈፍ በተገሸለጠች ጊዜ ሱሊኸት ማለት ነው ዑለማዎች። ሱሊኸት ማለት ደግሞ በተገፈፈች ጊዜ ማለት ምን ማለት ነው? ከቦታዋ በተወገደች ጊዜ ማለት ነው። ወኢዘ ሰማኡ ሰማይ ኩሽጠት በተገፈፈች ጊዜ ከቦታዋ በተነሳች ጊዜ ወይም በተገሸለጠች ጊዜ እናንተ እንዳላችሁ ግልጽ ነው። ሰማይ ትገሸለጣለች። ልክ ከእንስሳ ላይ ቆዳ እንደሚገፈፈው ከቦታዋ ትገፈፋለች፣ ትነሳለች ማለት ነው። ቦታዋ ትነሳለችና ሰማይም ምድርም በሌላ ሰማይና ምድር ይለወጣል አሉ። ወኢዘ ሰማኡ ይሄ እኛ ከላያችን የምናየው ሁሉም ሰማይ ሰባቱም ሰማይ የምናየውም ማናየውም ሰማይ ኩሽጠት በተገፈፈች ጊዜ አለ ትኩሸጡ ያኒ ቱዛሉ ዐን መካኒሃ አሉ ዑሰይሚን ከቦታዋ ትወገዳለች። ከማ ዩክሸጡ ልጀልዱ ኢዛ ሱሊከ አው ዒንደ ሰልኽ ያሉ ልክ አንድ ቆዳ የተገፈፈ ቆዳ ከነበረበት ቦታ ተወግዶ ሌላ ቦታ እንደሚሆነው ሁላ ከበጓ ወይም ከእንስሳዋ ሰውነት ላይ እንደሚነሳው ሁላ ከነበረችበት ቦታ ትገፈፋለች፣ ትነሳለች የዛን ቀን አሉ። ግልጽ ነው። ከዚያ በኋላ አላህ ሱብሓነሁ ወተዓላ ሰባብሮ ያጠፋታል። ጠቅልሎም አላህ ይፎክርባታል። ግልጽ ነው። የውመ ነጥዊ ሰማአ ከጠይ ሲጅል ጠቅልሎ አላህ ሱብሓነሁ ወተዓላ በቀኝ እጁ ይዛትና አይነ ልመሊክ ይላል። ግልጽ ነው። የት አሉ የምድር ንጉሶች? አነ ልመሊክ ይላል አላህ ሱብሓነሁ ወተዓላ። ከዛ ምን አለ አላህ? ወኢዘ ልጀሒሙ አለ። ወኢዘ ልጀሒሙ የጀሃነም እሳት ሱዒረት በተቀጣጠለች ጊዜ አለ፣ ወይም በተነደደች ጊዜ ማለት ነው። ወኢዘ ልጀሒሙ የጀሃነም እሳት ሱዒረት በነደደች ጊዜ በተቀጣጠለች ጊዜ አለ። አልጀሒሙ ሂየ ናር የጀሃነም እሳት ሱዒረት ያኒ ትውቀዱ ማለት በምንድን ነው የምትቀጣጠለው? በሰው ልጆችና በድንጋይ ነው የምትቀጣጠለው። ከማ ቃለ አላሁ ስብሓነሁ ወተዓላ ያ አዩሃ አለዚነ አመኑ ቁ አንፉሰኩም ወአህሊኩም ናራን ወቁዱሃ ናሱ ወልሒጃራ። የእሷ ማቀጣጠያ ሰዎችና ሰዎች ሲባል ጅኖችም ይገቡበታል። ወልሒጃራ ድንጋይ በድንጋይ በተቀጣጠለች ጊዜ አለ። አሁን በዚህ በኩል ጀሀነም ይቀጣጠላል፣ በዚህ በኩል ደግሞ ወኢዘ ልጀነቱ ኡዝሊፈት አለ፣ ጀነት ደግሞ በተሰናዳች ጊዜ አለ። ወይ ደግሞ ወኢዘ ልጀነቱ ኡዝሊፈት፣ ኢዘ ልጀነቱ ጀነት ምን በተደረገች ጊዜ፣ ቁሪበት በቀረበች ጊዜ፣ ለማን? ለሙእሚኖች በቀረበች ጊዜ፣ ወዙይነት በተዋበች ጊዜ። ያችኛይቷ በሰዎች እሳት ትቀጣጠላለች፣ ትነዳለች። እሳቷ በጣም ጠንካራና ኃይለኛ ይሆናል። እችኛይቷ ደግሞ በዚህ በኩል ለሙእሚኖቹ ትዘጋጃለች አለ አላህ ሱብሓነሁ ወተዓላ። የዚያን ጊዜ አለ ጀዋብ ጋር ደርሰናል። ወኢዘ ልጀነቱ ኡዝሊፈት እዛ ዓሊመት አለ አላህ ሱብሓነሁ ወተዓላ። የዛን ጊዜ ስንት ነገር ነው የቆጠረው? ቁጥር ውስጥ 12 12 አይደል? አይደለም 13 ነው። ናም 13 ነገሮች በተከሰቱ ጊዜ አለ ጀዋቡ የኢዛ ጀዋብ ይሄ ነው። ዓሊመት ታውቃለች አለ። ማን? ነፍሱን ነፍስ ታውቃለች አለ። ምንን? ማ አሕደረት የሰራችውን ነገር ታውቃለች። ማ ቀደመት ማለት ነው። ያሳለፈችውን ነገር ከምንና ከምን? ሚን ኸይሪን ወሸሪን ከሸርና ከኸይር የሰራችውን ነገር ታውቃለች አለ። ማ አሕደረት ማለት ቀጥተኛ ትርጉሙ ያመጣችውን ነገር ማለት ነው። የውመ ተጅዱ ኩሉ ነፍሲን ማ ዐሚለት ሚን ኸይሪን ሙሕደራ ወማ ዐሚለት ሚን ሱኢን ተወዱ ለው አነ በይነሁ ወበይነሃ አመደን በዒደን አለ አላህ ሱብሓነሁ ወተዓላ። አይደለም የሰራችውን ነገር በይዛ በመጣች ጊዜና የሰራችውን ነገር ባወቀች ጊዜ ማለት ነው። ዓሊመት የዛን ጊዜ ዓሊመት ታውቃለች፣ ነፍሱን እያንዳንዷ ነፍስ ማለት ነው። ማ አሕደረት ያሳለፈችውን ነገር ከኸይርም ይሁን ከሸር ሰርታ ያሳለፈችውን ነገር እያንዳንዱን ነገር የዛን ቀን ታውቃለች አለ አላህ ሱብሓነሁ ወተዓላ። አላህ ተሕዚር እያደረገ ነው እንግዲህ ይሄን ሁሉ condition ካስቀመጠ በኋላ ይሄ ከተከሰተ ይሄ ከተከሰተ ይሄ ከተከሰተ ይሄ ከተከሰተ የዛን ቀን የሰራችሁትን ነገር ታውቃላችሁና ዛሬ በህይወታችሁ አትጫወቱ፣ ህይወታችሁን ተጠቀሙበት እያለ ነው አላህ ሱብሓነሁ ወተዓላ። ከዛ ይሄን ከጨረሰ ይሄ ትልቅ ሐቂቃ ነው ማወቅ ያለብን ነገር። እያንዳንዱ የሰው ልጅ የሚሰራው ስራ ይሄ ሁሉ ክስተት ከተከሰተ በኋላ የሰራው ነገር በአጠቃላይ መጥቶ ይመነዳበታል። ኸይር ከሰራ በኸይር ይመነዳል፣ ሸር ከሰራ ደግሞ ሰውየው በሸር ይመነዳል ይላል አላህ ሱብሓነሁ ወተዓላ። ፈላ ኡቅሲሙ አለ። ላ ኡቅሲሙ እንግዲህ ደጋግመን ተናግረናል፣ እምላለው ማለት ነው። ፈላ ኡቅሲሙ አይ ኡቅሲሙ እምላለው አለ አላህ ሱብሓነሁ ወተዓላ። በምን እምላለው አለ? ቢልኹነሲ በኹነስ እምላለው አለ። ኹነስ ማለት ኮከብ ነው። ምን አይነት ኮከብ? ወደ ወጣበት ቦታ ተመላሽ በሆነው ኮከብ እምላለው አለ። ፈላ ኡቅሲሙ እምላለው አለ። ቢልኹነሲ ተመላሽ በሆነው ኮከብ እምላለው አለ። መጀመሪያ የጀመረበት ቦታ ላይ የሚመላለስ ኮከብ ማለት ነው። ኹነስ ማለት ጀምዑ ኹንሲን አው ኻኒሰቲን ወሂየ ንጁሙ አለቲ ተኽነስ የሚመለስ ኮከብ ማለት ነው። ተርጂዑ ፊማ ተራሃ ፊ አዕላ አልኡፉቅ ስትመለከተው የሆነ ጊዜ የሆነ ቦታ ላይ ትመለከተዋለህ፣ ከዛ የሆነ ጊዜ ደግሞ ተመልሶ ትመለከተዋለህ። በዛኛው ኮከብ እምላለሁ አለ አላህ ሱብሓነሁ ወተዓላ። አልጀዋሪ አለ። አልጀዋሪ አልሙክተፊ ማለት ነው። የሚደበቀው ኮከብ ወይም የሚሄደው ኮከብ ማንን ተከትሎ? ፀሐይና ጨረቃን ተከትሎ የሚሄደው ኮከብ በሱ እምላለሁ አለ። አይ ኡቅሲሙ ቢልጀዋሪ ማለት ነው። ፀሐይና ጨረቃን በሚከተለው ህያጅ በሆነው ፀሐይና ጨረቃን ተከትሎ በሚሄደው ኮከብ እምላለሁ አለ። አለዚ የተቢዑ ማንና ማንን? አሸምሰ ወልቀመረ ማለት ነው። አልጀዋሪ ማለት ይሄ ነው። ወልኩነሲ አለ። አልጀዋሪ ልኩነሲ አለ። ያኛው ፀሐይን ተከትሎ የሚሄደው ኮከብ አለ። አልኩነሲ ጀዋር ለሚለው ሲፋው ነው። ግልጽ ነው። ያኛው ፀሐይና ጨረቃን ተከትሎ የሚሄደው አለ አልኩነሲ በሚደበቀው በዛኛው ፀሐይና ጨረቃን ተከትሎ በፀሐይና በጨረቃ ብርሃን ስር በሚደበቀው ኮከብ እምላለሁ አለ። ኩነስ ማለት ተደባቂ ማለት ነው፣ ወይም የሚደበቅ ማለት። በምንድን ስር ነው የሚደበቀው? የኽተፊ ተሕተ ኑር ሸምሲ ወልቀመር ማለት ነው።
ያ ጀዋር የተባለው ኮከብ ይደበቃል። በምን ውስጥ? በፀሐይ ብርሃን ስርና በኮከብ ብርሃን ስር ይደበቃል። ከአነሁ አንድ ነጅም አይደለም ይሄ ጀዋር እየተባለ ያለው፣ ግልጽ ነው። አንድ ኮከብ ብቻ አይደለም፣ ሙተነዊዕ ሊሆን ይችላል። ምክንያቱም ፀሐይና ጨረቃ የሚሄዱበት ጊዜና ቦታም ይለያያል። አይደለም ያ ጀማ? ግልጽ ነው። ስለዚህ አልጀዋር የሚለው ከዋክብቶች፣ የትኞቹ ከዋክብቶች? አልጀዋሪም ተከትሎ የሚሄዱት ከዋክብቶች። ማንን? ፀሐይና ጨረቃን ተከትሎ የሚሄዱ ከዋክብቶች። አልኩነሲ በእነሱ ብርሃን ስርም ተደባቂ በሆኑት ከዋክብቶች እምላለሁ አለ አላህ ሱብሓነሁ። ፈሂምቱም ያ ጀማ? እንደዚህ ብሎ በእነሱ ማለ ማለት ነው። ከፊሎቹ ደግሞ ሶስቱንም የአንድ ኮከብ ወስፍ ያደርጋሉ። ሁነስንም አልጀዋሪንም አልኩነሲንም አንድ ኮከብ ነው ወይ ደግሞ ተመሳሳይ የሆኑ ኮከቦች ወስፍ ነው ይላሉ። እነዚህ ኮከቦች ሶስቱም እዚህ ጋር የተጠቀሱት መገለጫዎች የነሱ መገለጫ ናቸው ብለውም የፈሰሩ ዑለማዎች አሉ። በሱም እላለሁ አለ አላህ ሱብሓነሁ ወተዓላ። ስለዚህ እዚህ ጋር ያለው መሐላ አንድ መሐላ ነው ማለት ነው። ፈላ ኡቅሲሙ ቢልኹነሲ ልጀዋሪ ልኩነሲ ማለት ነው። ግልጽ ነው። በኩነስ እምላለሁ ሂያጅ በሆነው ወይም በሚሄደው ተመላሽ በሆነው ኮከብ እምላለሁ። ያ ተመላሽ የሆነው ኮከብ ፀሐይና ጨረቃን ተከታይ የሆነ ኮከብ ነው አለ። አልኩነሲ በእነሱ ብርሃን ውስጥም ተደባቂ በሆነው ኮከብ እምላለሁ አለ አላህ ሱብሓነሁ ወተዓላ። ወለይሊ አለ በሌሊት እምላለሁ አለ። ወለይሊ በሌሊት እምላለሁ አለ። ኢዛ ዐስዐሰ፣ ዐስዐሰ የሚለው ቃል በሁለት ማዕና ይፈሰራል። ወይም አንድ ቃል ሆኖ ሁለት ማዕና ካላቸው አረብኛ ቋንቋዎች መካከል አንዱ ነው። ዐስዐሰ ቢማዕና አቅበለ አው አድበረ ማለት ነው። ወለይሊ በሌሊት እምላለሁ፣ ኢዛ ዐስዐሰ በመጣና በሄደ ጊዜ። ገባችሁ? ግልጽ ነው። ሁለቱንም ማዕና ይዛል። በመጣና በሄደ ጊዜ ብለን ነው የምንናገረው። በመጣ ወይም በሄደ ጊዜ ሳይሆን ዐስዐሰ የሚለው አንድ ለፍዝ ሆኖ ሁለት ማዕና በአንድ ጊዜ የሚይዝ ለፍዝ ነው አሉ። መመላለስ ማለት ነው። አልገባችሁም? ያ ጀማ አልገባችሁም? ተመላላሽ ነው አይደለም? ይመጣል ይሄዳል አይደለም? ሌሊት አይደለም ያ ጀማ? አዎ ይመጣል ይሄዳል። አላህ በሱም አለ ወለይሊ በሌሊት እምላለሁ አለ። ኢዛ ዐስዐሰ ያኒ ኢዛ አቅበለ ወአድበረ በመጣና በሄደ ጊዜ አለ። ከፊሎቹ ደግሞ ከሱ በኋላ ያለውን አያ ይመለከቱና በመሄድ ብቻ ይፈስራሉ። ከሱ በኋላ ያለው ምንድን ነው የሚለው? ወሱብሒ አለ በጎህ እምላለሁ ወይም በጠዋት እምላለሁ አለ። ኢዛ ተነፈሰ ያኒ ኢዛ አዳአ በበራ ጊዜ በተነፈሰ ጊዜ ብለውም ይፈስሯል። ግልጽ ኢዛ ተነፈሰ በቃ በመጣ ጊዜ ማለት ነው። በበራ ጊዜ ወይም ባበራ ጊዜ፣ ወአሽረቀ ብርሃኑ ግልጽ ሆኖ በታየ ጊዜ፣ ወሱብሒ በሱብሒ እምላለሁ በጠዋቱ ክፍለ ጊዜ እምላለሁ፣ ኢዛ ተነፈሰ በበራ ጊዜ ብርሃኑ ግልጽ በሆነ ጊዜ። ይሄንን ስትመለከቱ ብርሃኑ የሚመጣው የጠዋት ብርሃን የሚመጣው ሌሊት ምን ሲሆን ነው? ሲሄድ ነው። ይሄኛውን አዩና አቅበላ አንልም፣ ምንድነው የምንለው አሉ? አድበራ እንላለን። አይ ምንድነው ሁለት መሐላ አድርገን እኮ ማስቀመጥ እንችላለን። አቅበለ ወአድበረ ብለን ይሄኛው ሌላ መሐላ ማድረግ እንችላለን። የግድ ተከታታይ የሆኑ ነገሮች መሆን የለባቸውም ያሉም አሉ። ገብቷችኋል ያ ጀማዓ? ሁለቱም ያስኬዳል። አያስኬድም? ያስኬዳል። በደንብ አድርጎ ያስኬዳል ማለት ነው። አላህ ምን አለ? ወሱብሒ በሱብሒ እምላለሁ አለ። ኢዛ ተነፈሰ ኢዛ አዳአ ማለት ነው። በመጣ ጊዜ በብርሃኑ ይሄን ምድር ባበራ ጊዜ በሱ እምላለሁ አለ። እነዚህ እንግዲህ አሁን እዚህ ጋር የተነገሩ ያሉ ነገሮች በጣም ደረጃ ያላቸውን ነገሮች ነው አላህ እየማለባቸው ያለው። ይሄም ቁድራ የሚያስፈልገውም ነገር ነው። ሌሊት ማምጣት፣ ቀንን ማስኬድ፣ ከዛ በሱ ቦታ ላይ ሌሊት መተካት በጣም ትልቅ ችሎታ የሚፈልግ ነገር ነው። ቀላል ነገር አይደለም። ፈሂምቱም ያ ጀማዓ? ግልጽ ነው። አላህ ቁርአን ውስጥ ሲናገር ይሄን በተመለከተ ቁል አረአይቱም ኢን ጀዐለ አላሁ ዐለይኩም ለይለ ሰርመደን ኢላ የውሚል ቂያማ፣ እስቲ ንገሩኝ አለ አላህ። አላህ በእናንተ ላይ ቢያደርግ ሌሊትን ሁል ጊዜ ዘላለማዊ ሌሊት ብቻ ቀን የሌለው ማለት ሁሌ ጨለማ ቢያደርግ ኢላ የውሚል ቂያማ እስከ ቂያማ ቀን ድረስ መን ኢላሁን ገይሩላሂ የእቲኩም ቢድያ፣ ከአላህ ስብሓነሁ ወተዓላ ውጭ ለእናንተ ብርሃን ይዞ የሚመጣላችሁ ማን አለ? እስቲ ንገሩኝ። አለ እንዴ? አልዩጀድ የለም አለ። ቁል በተቃራኒው አረአይቱም እስቲ ንገሩኛል إن جعل الله عليكم النهار سرمدا إلى يوم القيامة አላህ ቀንን ቢያደርግ እስከ ቅያማ ድረስ ቀን እንጂ ሌሊት የለም። ቀን ነው በቃ፣ ሁል ጊዜ ፀሐይ ትወጣለች። ግልጽ ነው። እንዲህ ቢያደርግ ደግሞ ማን ነው እስቲ ንገሩኝ? إله غير الله ከአላህ ውጭ የሚመለክ አምላክ ሆኖ يأتيكم بليل تسكنون فيه የምትረጋጉበትን ሌሊት የሚያመጣላችሁ ማን ነው አለ አላህ سبحانه وتعالى። أفلا تبصرون አትመለከቱም? ይሄን ማድረግ የሚችል አንድም አካል የለም ከአላህ ውጭ። እንዴት ከአላህ ውጭ ሌላን አምላክ ታመልካላችሁ፣ ትገዛላችኋል? ومن رحمته ያለ አላህ ከሱ እዝነት እኮ ነው አለ أن جعل لكم الليل والنهار ሌሊትና ቀንን ለእናንተ ማድረጉ እሱ ለእናንተ አዛኝ በመሆኑ ምክንያት ነው አለ። لتسكنوا فيه ولتبتغوا من فضله ሌሊትን እንድታርፉበት፣ ቀንን ደግሞ ولتبتغوا فيه من فضله ከአላህ ችሮታ እንድትፈልጉበት ተጉዛችሁ የተለያዩ እንቅስቃሴዎችን አድርጋችሁ ተጉዛችሁ ርዝቃችሁ እንድትፈልጉበት፣ ከዛም በኋላ لعلكم تشكرون አላህ እንድታመሰግኑ ነው። ዝም ብዬ አይደለም ያደረኩት አለ። ያንን ተንቢህ እንድንሆን ይሄ አያ በጣም ትልቅ አያ እንደሆነ ተንቢህ እንድንሆን አላህ በብርሃንና በጨለማ በሌሊት ጨለማ እየማለ ነው። እዚህ ጋር ሌሊት በመጣና በሄደ ጊዜ ብሎ ሲሚል ይሄን ወቅት በጣም ችሎታ የሚያስፈልገውና አላህ ሊመሰግንበት የሚገባው ነገርም እንደሆነ አላህ Subhanahu Wa Ta'ala እየነገረን ነው። ይሄን መሐላ አመጣ። ፈላ ኡቅሲሙ ቢልኹነስ አልጀዋሪ ልኩነስ ወለይል ኢዛ ዐስዐስ ወሱብሕ ኢዛ ተነፈስ ካለ በኋላ የመሐላው መልስ መጣ። ጀዋቡል ቀሰም ማለት ነው። ምን አለ? ኢነሁ አለ እሱ አለ ቁርአን አለ። ቅድም መግቢያ ላይ እንደተናገር ነው ቁርአን ምን አይነት ንግግር እንደሆነ ሊነግረን ነው አላህ Subhanahu Wa Ta'ala። ኢነሁ እሱ ይሄ ቁርአን እኛም እንተ የምታነቡት ይህ ቁርአን አለ ለቀውሉ ንግግር ነው አለ ረሱልን ከሪም የመልእክተኛ ንግግር ነው አለ። ከሪምን ቸር የሆነው መልእክተኛ ንግግር ነው አለ። ወይም ውብ የሆነው መልእክተኛ ንግግር ነው አለ። የአላህ ንግግር አይደለም? አለይሰ አልቁርአኑ ሁወ ከላሙላህ? በሌላ ቦታ ደግሞ ፈላ ኡቅሲሙ ቢማ ቱብሲሩን ወማ ላ ቱብሲሩን ከዛ ይቀጥልና ኢነሁ ለቀውሉ ረሱሊን ከሪም ይላል። እዚህ ጋር ቀውሉ ረሱሊን ከሪም እየተባለ ያለው ጅብሪል ነው። ገባችሁ ጀማ? አሁን የቀራሁት አያ ላይ ደግሞ እየተባለ ያለው ነብዩ መሐመድ ናቸው። እዚህ ጋር የማን ንግግር ነው እያለ ነው? የማን ንግግር ነው እያለ ነው? የጅብሪል ንግግር ነው እያለ ነው። እዛ ጋር የሙሐመድ ንግግር ነው እያለ ነው። በሌሎች ቁርአን አያዎች ደግሞ የምንገነዘበው የማን ንግግር እንደሆነ ነው። የአላህ Subhanahu Wa Ta'ala ንግግር ነው። ይሄን መልሱም በኋላ እንመጣበታለን። አላህ ምን አለ? ኢነሁ አለ እሱ ቁርአን አለ ለቀውሉ ረሱሊን ከሪም ንግግር ነው የቸር የሆነው መልእክተኛ። ከሪም የሚለው ውብ ነው አሉ ዑለማዎች። ለምን አላህ በሌላ ቦታ ላይ በውበት ገልጾታል። ማን? ጅብሪል ዙ ሚረቲን አለ። ዙ ሚረቲን ማለት ሳሂቡ ጀማሊን ማለት የውበት ባለቤት የሆነው መልእክተኛ ማለት ግልጽ ነው። ኢነሁ እሱ አለ አይ አልቁርአን ቁርአን ለቀውሉ ረሱሊን ከሪም ቸር የሆነው መልእክተኛ ንግግር ነው አለ። መልእክተኛ እያለ ያለው እዚህ ጋር ጅብሪል ነው። ለምንድን ነው ጅብሪል የምንለው? ለምን ረሱል አለይሂ ሰላቱ ወሰላም አንልም ካልን ከዚህ በኋላ ተከትሎ የሚመጣው ወስፍ የጅብሪል ወስፍ ነው እንጂ የረሱል ሰለም ወስፍ አይደለም። ገብቷችኋል? ግልጽ ነው። ተከትሎ የሚመጣው ወስፍ ነው ምንድነው የሚለው? ዚ ቁወቲን አለ የኃይል ባለቤት አለ። በጣም ኃይለኛ። ማን ነው ይሄ ወስፍ ያለው? ማን ነው ይሄ ወስፍ ያለው? ጅብሪል ነው። ጅብሪል ደግሞ የአላህ መልእክተኛ ነው አይደለም? መልእክተኛ እኮ ነው። ወደ ማን የሚላክ መልእክተኛ? ወደ መልእክተኞች የሚላክ መልእክተኛ ነው። ግልጽ ነው። ቀጥታ አይደለም ከአላህ Subhanahu Wa Ta'ala መልእክት የሚቀበሉት። ዋህይም ይዞ የሚመጣላቸው ጅብሪል የሚባል የዋህይ ተሸካሚ አለ። ስለዚህ የአላህ መልእክተኛ ነው ወደ ነቢያቶች የሚልክበት። ግልጽ ነው። ዚ ቁወቲን አለ የኃይል ባለቤት የሆነው አለ። ዒንደ ዘንድ ዚል ዐርሺ በዐርሹ ባለቤት ዘንድ መኪኑን ሳሂቡ መካነቲን የደረጃ ባለቤት የሆነው መልእክተኛ ንግግር ነው አለ፣ ቃል ነው አለ። ምኑ? ቁርአን።
مكين ማለት ذو مكانة የደረጃ ባለቤት ማለት ነው። ማን ዘንድ? عند ذي العرش የሚለው ጁምላ ወይ ደግሞ ልክ مقدم مؤخر في غير القرآن ምን እንደተባለ ነው ማለት ነው። مكين عند ذي العرش ማለት ነው። مكين صاحب مكانة የደረጃ ባለቤት ነው። ማን ዘንድ? عند ذي العرش የዓርሹ ባለቤት ዘንድ ነው እንጂ ذي قوة የቁዋ ባለቤት عند ذي العرش ማለት አይደለም። ገብቷችኋል? ከ مكين ጋር ነው عند ذي العرش የሚለው ከ مكين ጋር ተያይዞ የሚመጣ ነገር ነው ማለት ነው። ምን አለ አላህ سبحانه وتعالى? ያ መልእክተኛ አለ ذي قوة የቁዋ ባለቤት ነው አለ። በዛ ላይ ደረጃ ያለው ነው። ማን ዘንድ? የዓርሹ ባለቤት ዘንድ አላህ سبحانه وتعالى ዘንድ ክብር ያለው መልእክተኛ ነው አለ። مطاع አለ ትእዛዙ ተቀባይነት ያለው ወይም የሚታዘዙት የሆኑ። ይሄ አማርኛ ቃል ንገሩኝ። አንድ ሰው ስታዘው አንተን የሚሰማ ከሆነ አንተን መግለጽ በፈለግኩ ለሱ መታዘዝ ለአንተ መታዘዝ አንተን ያን ሰውዬ መግለጽ ከፈለግኩ ምንድን ነው የምለው? ታዛዥማ ያኛው ነው። ተሰሚ ተሰሚ ይታዘዙለት ትእዛዙ ተሰሚ ብለን ብንናገርም ይሆናል አይደል? ና እሺ፣ ሙጣዒን ትእዛዙ ተሰሚ የሆነው መልእክተኛ ንግግር ነው ቁርአኑ አለ። ተማ እዚያ ቦታ ላይ አለ። የትኛው ቦታ ላይ? ወዴት ነው እያመላከተ? ሰማ ማለት ሁናከ ማለት እዚያ ቦታ ላይ የት? እንደዚህ አርሺ ማለት ነው። ያው ወደ ላይ ያለው ከሰማይ በላይ ተሰሚ የሆነ መልእክተኛ አሚን ታማኝ የሆነ መልእክተኛ ነው። ሙጣዒን ማን ነው የሚታዘዘው? يطيعه الملائكة ويطيعه الرسل في الأرض። ግልጽ ነው። ሙጣዒን በሁለት ቦታ ታዛዥ ነው። ለሱ ሰዎች ታዛዥ ናቸው። ለጅብሪል ዓለይሂ ሰላም ሰማይ ላይ የዋህይ ተሸካሚ ስለሆነ የመላይኮች አለቃ ስለሆነ ሰማይ ላይ ያሉ መላይኮች በአጠቃላይ የጅብሪልን ትዕዛዝ ነው የሚቀበሉት። ምድር ላይ መልእክተኞች ዋህይ ከሱ ዘንድ ስለሚመጣላቸው እሱ ስሩ ያላቸውን ነገሮች በአጠቃላይ ይሰራሉ። ከአላህ ነውና መልእክት የሚያመጣው። ገብቷችኋል ያ ጀማ? ስለዚህ በሰማይ ላይ መላእክቶች ይታዘዙታል፣ በምድር ላይ ደግሞ መልእክተኞች ይታዘዙታል። አሚን በተሰጠው ኃላፊነት ላይ ደግሞ ታማኝ የሆነ መልእክተኛ ነው አለ። አሁን ወደዛኛው ሳናል ወማ ሳሒቡኩም ቢመጅኑን ሳንል የቅድሙን ጥያቄ መልስ ይሰጣሉ ሼኹ። አላህ በሌላኛው ቁርአን አያ ፈላ ኡቅሲሙ ቢማ ቱብሲሩን ወማ ላ ቱብሲሩን ኢነሁ ለቀውሉ ረሱልን ከሪም ወማ ሁወ ቢቀውል ሻዒሪን። እዛ ጋር ያለው ነቢ ሙሐመድ ዓለይሂ ሰላቱ ወሰላም መሆናቸውን የሚያመላክት አሁንም ከሱ በኋላ ያለው ንግግር ነው። እዚህ ጋር ወቀውሉ ረሱልን ከሪም ካለ በኋላ መልእክተኛውን ሲገልጸው ዚ ቁወቲን ብሎ ጅብሪል መሆኑን አመላከተን አይደል? እዛ ደግሞ ኢነሁ ለቀውሉ ረሱልን ከሪም ካለ በኋላ ምንድን ነው ያለው? ወማ ሁወ ቢቀውል ሻዒር የገጣሚ ንግግር አይደለም ነው ያለው። የዚህን ጊዜ መካ ቁረይሾች ማንን ነበር ገጣሚ ሲሉ የነበረው? እሻሽል ያንን ለመቃወም ነው ቁርአኑ የመጣው ማለት ነው። ይሄን ሲናገሩ ፈኢዛ ቃለ ቃኢሉን አሉ። አንድ ሰው ተነስቶ እንደዚህ ብለን ከይፈ የሲፉ ላሁ ልቁርአነ ቢአነሁ ቀውሉ ረሱል ልበሸሪ ወቀውሉ ረሱል ልመለኪ። አላህ የእሱ ንግግር ሆኖ ሳለ ለምንድን ነው የሰው መልእክተኛ በሆነው ሰው ንግግሩን ወደ ሰው መልእክተኛና ወደ መላእክቶች መልእክተኛ አስጠግቶ የሚናገረው ብሎ የሆነ ሰው ቢጠይቀን አሉ ነቁሉ እንላለን አሉ። ነዓም አዎ እንደዚህ ብሎ መግለጽ የሚቻል ነገር ነው። ለምን الرسول الملكي بلغه الرسول البشري أو ከአላህ ስብሓነሁ ወተዓላ ጅብሪል ቁርአኑን ወሰደ አይደለም አይደለም እንዴ? ከአላህ ወሰደና ወደ ማን ነው ያወረደው? ወደ ረሱል ዓለይሂ ሰላቱ ወሰላም አመጣው። ማንም አልሰማ። ማን ብቻ ነው የሰማው? ረሱል ሰለም ብቻ ናቸው። ረሱል ዓለይሂ ሰላቱ ወሰላም ደግሞ ከጅብሪል ወስዶ ወደ ማን ያደረሱት? ወደ ማን ያደረሱት? ወደ እኛ ነው ያደረሱት። ወደ ሰው ልጆች ነው ያደረሱት። ስለዚህ አንደኛው ንግግር ወልቃኢሉ አልአወል ሁወ አላህ፣ ይሄ የታወቀ ነው። የመጀመሪያ የቁርአን ተናጋሪ ማን ነው? هذا يدل على أن هذا الكلام هو كلام الله حقيقة። ጅብሪል ከራሱ አንስቶት ቢሆን የሱ ንግግር ነው፣ በቃ አስሉ የጀመረው ከሱ ነው እንላለን። ገብቷችኋል ያ ጀማዓ? ጅብሪልን ያስተማረው ሌላ አካል አለ። መን ሁወ?
መን ሁወ ሳሂቡ ሀዘል ከላም አልሐቂቂይ ሁወ አላህ ማለት ነው። የንግግሩ ጅማሮ የሆነው ከአላህ ስብሓነሁ ወተዓላ ነው። ስለዚህ ዐላ ወጅሂ ልሐቂቀቲ ሁወ አላህ፣ በሐቂቃው ንግግሩ ጅማሬ የሆነው የአላህ ንግግር ነው፣ የአላህ ከላም ነው። የጅብሪል ንግግር ቢዕቲባሪ አነሁ በለገሁ ሙሐመደን ሰለላሁ ዐለይሂ ወሰለም የእሱ ንግግር ነው ስንል ለሙሐመድ ሲያደርስ የተናገረው ነው ማለት ነው አሉ። የሙሐመድ ነው ስንል ደግሞ ለህዝቦቹ ሲያደርስ የቀራው ወይም ያለው ንግግር ነው ማለት ነው እንጂ አላ ወጅህ ልሐቂቀቲ ከሙሐመድ የጀመረ ንግግር ነው ወይም ከጅብሪል የተጀመረ ንግግር ነው ማለት አይደለም። ለምን? ሁለቱም ከሆነ አካል ነው የወሰዱትና። ገብቷችኋል? ነቢ ሙሐመድ ከጅብሪል ነው የወሰዱት፣ ጅብሪል ደግሞ ከአላህ ስብሓነሁ ወተዓላ ነው የወሰደው። የጅብሪል ላይ ተነስቶ ከጅብሪል ተነስቶ ይሄ ንግግር ቢጀመር ኖሮ እውነትም የጅብሪል ንግግር ነው ብለን እናገራለን። ራሱን ችሎ ስለተናገረው ማለት ነው። እዚህ ጋር ያለው ቀውል ቢዕቲባሪ አነሁ በለገሁ ሊሙሐመድ ዓለይሂ ሰላቱ ወሰላም፣ የረሱል ዓለይሂ ሰላቱ ወሰላም ደግሞ ቢዕቲባሪ አነሁ በለገሁ ሊኡመቲሂ ማለት ነው። ጅብሪል ወደ ረሱል ሰለም ሲያወርድ የተናገረው ንግግር ነው፣ ንግግሩ ነው። ግልጽ ነው። ሙሐመድ ደግሞ ወደ ህዝቡ ሲያደርስ የተናገረው ንግግር ነው። አላ ወጅህ ልሐቂቃ ግን ንግግሩ የማን ነው ማለት ነው? እንደዚህ ብለን እንመልሳለን ማለት ነው። አስሉ የጀመረው ከአላህ ስብሓነሁ ወተዓላ እንደሆነ የሚያመላክቱ ብዙ ነገሮች ስላሉ ማለት ነው። ኪታቡላህ ልሙዕጂዝ፣ የፍጡር ኪታብ፣ ፍጡር የሚጽፈው ኪታብ መቼም ስህተት አይጠፋውም። ያ ጀማ ይጠፋዋል እንዴ? ጅብሪል መክሉቅ አይደለም ነው አይደለም? ረሱል ሰለም መክሉቅ ናቸው። የዚህን ጊዜ ብዙና በጣም ብዙ የሆኑ ስህተቶች በቁርአን ውስጥ በኖሩ ነበር። የማን ንግግር ቢሆን? የጅብሪል ወይም የረሱል ዓለይሂ ሰላቱ ወሰላም። ሊአነሁ ከላሙላህ ለም ዩበደል ወለም ዩሐረፍ። ማንም ሰው ሊለውጠው፣ ማንም ሰው ውሸት ሊቀላቅልለት አልቻለም። ለምን? የፍጡር ንግግር አይደለም፣ የኻሊቅ ንግግር ነው፣ የፈጣሪ ንግግር ነው። ገብቷችኋል ያ ጀማ? ስለዚህ እሽካሉ በዚህ ይወገዳል አሉ ዑለማዎች። ስለዚህ ቢዕቲባር ተብሊግ ነው ሁለቱም ቦታ ላይ ግልጽ ነው። ተብሊግ የሚደረግለት አካል የተለያየው ቢሆን እንኳን ነው። ከዛ በኋላ አላህ ስብሓነሁ ወተዓላ ይሄ ንግግር ጅብሪል አምጥቶ ለነቢ ሙሐመድ ያደረሰው ንግግር መሆኑን ከተናገረ በኋላ ምን አለ? እናንተ መካ ቁረይሾች ሆይ ስሙ፣ ሙሐመድን እብድ ትሉታላችሁ አይደል? ወማ ሳሒቡኩም የእናንተ ባልደረባ አልሆነም አለ። ሹፉ ያ ጀማዓ፣ የአላህ ስብሓነሁ ወተዓላ ያኒ ሽደቱ በላጋ፣ በቃ አላህ በደንብ ጠለቅ አድርጎ ሲናገር ወማ ሳሒቡኩም ማለት ወደ ማን ያስጠጋው? ሙሐመድን ዓለይሂ ሰላም። ወማ ሳሒቡሁም አላለም። ሁለት ግሩፖች ናቸው ያሉት አይደል? ሰሓባዎች በዚህ በኩል አሉ፣ የመካ ቁረይሾች በዚህ በኩል አሉ። ይሄን ንግግር እያለ ያለው ለማን ነው? ማን ነው መጅኑን ያለው? ረሱል ሰለም ሰሓባዎች ናቸው ወይስ የመካ ቁረይሾች ናቸው? ስለዚህ ኩም የሚመለሰው ሰሓቦች ጋር ሳይሆን ማን ጋር ነው ማለት ነው? የመካ ቁረይሾች ጋር። ለምን ወደ እነሱ አስጠጋ? እነሱን ለማዋረድ ነው አሉ። እንዴት? ይሄ ንግግር፣ ይህ እሱ የሚነግራችሁ ንግግር ከምታውቁት እብድ ካልሆነው ሰውዬ የመጣ ነው። እናንተ አማናውን የምትመሰክሩለት ገብቷችኋል? ጀማ እውነተኝነቱን የምትመሰክሩለት ሰውዬ ቢመጅኑን እብድ አልሆነም አላቸው። ገብቷችኋል? የምታውቁት እኮ ነው። እናንተ አብዳችሁ ይሆናል እንጂ በጣም ታማኝነቱን የምትመሰክሩት ሰውዬ፣ አይዋሽም ብላችሁ የምትመሰክሩትን ሰውዬ ተነስታችሁ እብድ ማለት የእናንተ ባልደረባ፣ እናንተ ሐታ የዲኑ ላይ እንኳን ሳትሆኑ አማና እሱ ዘንድ የምታስቀምጡት ሰውዬ ለይሰ ቢመጅኑን ወማ አልሆነም ማለት ሳሒቡኩም የእናንተ ባልደረባ ቢመጅኑን እብድ አልሆነም ማለት። ወደ ሰሓባዎች አላስጠጋም፣ ወደ እነሱ አስጠጋ። ያውቁታል ሐቂቃውን፣ ውስጣቸው ያለውን ነገር እየቀሰቀሰ ነው አላህ ሱብሓነሁ ወተዓላ። ታማኝነቱን ታውቃላችሁ፣ እብድ ልትሉት አይገባም። ምን ልታደርጉ ይገባል? የእሱን መልእክተኝነት ተቀብላችሁ ልታምኑበት ይገባል እያላቸው ነው አላህ ሱብሓነሁ ወተዓላ። ከዛ ምን አለ አላህ ሱብሓነሁ ወተዓላ? በጅብሪልና በእሳቸው መካከል የተደረገን ታሪክ ደግሞ ነገረን። ወለቀድ ረአሁ አለ። እሱ እብድ አይደለም ሙሐመድ ዓለይሂ ሰላቱ ወሰላም። እንዳውም ወለቀድ ረአሁ እሱን ተመልክቶታል አለ። ማን? አይ ረአ ሙሐመዱን ጅብሪል ማለት ነው። ሙሐመድ ጅብሪልን ተመልክቶታል አለ። ቢልኡፉቅ ልሙቢን። ኡፉቅ ማለት ይሄ ከላያችን የምናየው ነገር በአጠቃላይ ኡፉቅ ይባላል። ምንድን ነው የሚባለው በአማርኛ? ምን አላችሁ? አድማስ ነው የሚባለው? አድማስ። እሺ አድማስ ለካ ለዛ ነው ኡፉቅ አድማስ አድማስ እያሉ ትምህርት ቤት የሚያስተዋውቁት።
ትልቅ ያደርጋል ነው፣ ወደ ላይ ያወጣል ነው። ናም እሺ። ولقد رآه እሱን አይቶታል አለ። ሙሐመድ ጅብሪልን አይተዋል አለ። መቼ? የት? بالأفق አለ፣ በአድማስ አይቶታል። المبين ግልጽ በሆነው አድማስ ላይ አይቶታል አለ። ረሱል ሰለም رآه وله 600 جناح። ረሱል ሰለም ጅብሪልን ሁለቴ ነው ያዩት። ግልጽ ነው። አንደኛው ኢቅራ ከወረደባቸው በኋላ ገቡና دثروني دثروني ያሉ አይደል? በመሐል ዋህይ ተቋረጠ። መጀመሪያ ቃል ተገብቶላቸው ነበር። መልእክተኛ ትሆናለህ፣ ነብይ ትሆናለህ የሚል ቃል ተገብቶላቸው ነበር። ተሸኑ ረሱል። ግልጽ ነው። እንዴት አልመጣም? በቃ እኔ ነብይ እሆናለሁ ብዬ ሳስብ ገብቷቸዋል። እሱ ደግሞ ይቀራል ያሉና ተራራ ላይ ወጡ። ይሄ ሙስሊም ውስጥ ያለ ሐዲስ ነው። እዛ ላይ ወጡና ራሳቸውን ከተራራ ላይ ሊጥሉ ገና እውቀት አልገባም። ያ ጀማ ግልጽ ነው። ይሄን ደግሞ ይዛቸው አሃ ረሱል ሰለም ራሳቸውን ሊያጠፉ ነበር ልትሉ ነው አይደል? ገና አንድ ትንሽ አምስት አያ ብቻ ነው የወረደባቸው። ሌላ ቁርአን አያ አልመጣም። ገብቷቸዋል። ቀልባቸው በኢማን በደንብ አልሰከነም ማለት ነው። ገብቷቸዋል። ወጡና ተራራ ላያቸው ሊጥሉ ሲል يا محمد إنك لرسول الله حقا የሚል ድምፅ ሰማዋል። ሙሐመድ ሆይ አንተ እውነተኛ የአላህ መልእክተኛ ነህ የሚል ንግግር ሰማ። ወደ ቀኝ አየሁኝ፣ ወደ ግራ አየሁኝ፣ ፊት ለፊት አየሁኝ፣ ወደ ኋላ አየሁኝ ይላል ሐዲሱ ላይ። ግልጽ ነው። አንድንም ሰው አላየሁም ይላል። አሁንም ራሴን ልጥል ሲል يا محمد إنك لرسول الله حقا አለኝ አሉ። ከዛ ሁለቴ ሶስተኛው ላይ فنظرت إلى الأفق ያሉ ረሱል አሁን እንዳላችሁት ወደ አድማስ አየሁኝ አሉ። ወደ ሁሉም direction አይተው አጥተው ወደ ላይ ሲያዩ አየሁት አሉ። قد سد الأفق አሉ ረሱል። ይሄን አድማስ ዘግቶት ተመለከትኩኝ ጅብሪል። وله 600 جناح 600 ክንፎች ያሉት ይህንን ሰማይ እኔ የማየውን በአጠቃላይ ዘግቶ ተመለከትኩታል። ይሄ የመጀመሪያው ነው። ሁለተኛው ደግሞ ላይ ሲወጡ የእስራና ሚዕራጅ ሌሊት ላይ ረሱል ሰለም ወደ ላይ ሲመጡ እዛው ሰማይ ላይ አይተውታል ጅብሪልን። አሁንም ያንን ኡፉቅ ዘግቶት ማለት ነው። ግልጽ ነው። በሁለት ቦታ ነው ያዩት። ሙሐመድ እየዋሸ አይደለም ጅብሪል አየውም ሲል ቁርአንንም ከአላህ ነው ይዤ የመጣሁት ሲል መጅኑን አይደለም እየዋሸም አይደለም። ولقد رآه እኔ መሰክርለታለሁ አለ። ከአላህ ምስክርነት የበለጠ ምን አለ ያ ጀማ? እሱ አይቶታል ጅብሪልን بالأفق المبين ግልጽ በሆነው አድማስ ላይ አይቶታል አለ። وما هو እሱ አልሆነም። ማን? ሙሐመድ عليه الصلاة والسلام አልሆነም። على الغيب አለ። غيب هنا بمعنى الوحي ማለት ነው። على الوحي በተሰጠው ራእይ ላይ ዋህይ ላይ ማለት ነው። بضنين ንፉግ አልሆነም። የተነገረውን ንግግር ቁርአን የሚደብቅ አልሆነም። በሌላ ቂራ بضنين ተብሏል። ضنين ማለት ደግሞ بمتهم ማለት ነው። የሚወቀስ አልሆነም። የተሰጠውን ዋህይ ያደርሳል ወይስ አያደርስም ወይም አያደርስም በሚል ወቀሳ የሚወቀስ መልእክተኛ አልሆነም። እሱ እብድ አይደለም። እኛ የላክነው መልእክተኛችን ነው አለ። ገብቷችኋል? ሁለቱም وما هو ሙሐመድ አልሆነም على الغيب በተሰጠው ራእይ ላይ ወይም ዋህይ ላይ بضنين ንፉግ አልሆነም፣ የሚደብቀው አልሆነም ማለት ነው። ወይም بضنين بمتهم የሚወቀስ አልሆነም፣ ይደብቃል ተብሎ የሚወቀስ አልሆነም ማለት። وما هو እሱ አልሆነም አለ። አሁን ደግሞ ወደ ቁርአን መለሰና بقول ንግግር አልሆነም። ቁርአን شيطان የሸይጣን ንግግር አልሆነም። الرجيم የተባረረው ሸይጣን ንግግር አልሆነም ማለት። الرجيم بمعنى المبعد المطرود عن رحمة الله ማለት ነው። ከአላህ سبحانه وتعالى ረሕመት እንዲርቅ የተደረገው ሸይጣን ንግግር አይደለም ቁርአን አለ። የአላህ سبحانه وتعالى ንግግር ነው። ይሄን ሁሉ ካደረገ በኋላ ወደ ራሳቸው አስጠጋ። ገብቷቸዋል? ያ ጀማ ግልጽ ነው። ወደ ራሳቸው አስጠጋ ሙሐመድን። ይዞት የመጣው ንግግር የአላህ ንግግር እንደሆነ ተናገረ። ሙሐመድ እብድ እንዳልሆነ ነገራቸው። ከዛ ምን አላቸው? ፈአይነ ተዝሀቡን የት ነው የምትሄዱት አለ። ከሐቅ የት ነው የምትሸሹት? ተቀበሉ፣ የአላህ መልእክተኛ መሆኑን ተቀበሉት። በቃ ፈአይነ ተዝሀቡን የት ነው የምትሄዱት? ከዚህ ግልጽ ከሆነ እውነት ወዴት ነው የምትሸሹት? አለ አላህ Subhanahu Wa Ta'ala። إن هو አለ። እዚህ ጋር አንድ ቃዒዳ አስቀምጠናል ከዚህ በፊት። إن መጥቶ ከሱ በኋላ إلا ከመጣ የ إن معنى ምን ይሆናል ነው ያለው ነገር። إن إلا ነው የሚሆነው፣ نافية ነው የሚሆነው። إلا መጣ አይደል?
إن ማዕናው ምን ይሆናል? نافية ይሆናል አይደል? ما ይሆናል ማለት ነው። إن هو አለ ما هو ማለት ነው። ይሄ قاعدة لغة عربية ነው። ከሶስቱ አንዱ የምትሆነው ይሄኛው ነው። ወይ نافية ነው የምትሆነው፣ ወይ ደግሞ شرطية ነው የምትሆነው፣ ወይ مخففة من الثقيلة ነው የምትሆነው አይደለም? እዚህ ጋር نافية ነው የምትሆነው። ለምን? ከሷ ተከትሎ إلا መጥቷል። إن هو ማለት ما هو ማለት ነው። እሱ አልሆነም፣ نافية ትሆናለች ማለት ምኑ ቁርአን ማለት ነው። አልሆነም ማለት إلا እንጂ ምን እንጂ ذكر መልእክት መገሰጫ እንጂ ሌላ አልሆነም ማለት ለማን? للعالمين ለዓለማት መገሰጫ እንጂ መመከሪያ እንጂ ሌላ አልሆነም። በቃ መመከሪያ ነው። ረሱል عليه الصلاة والسلام عالمين እዚህ ጋር ረሱል ሰለም የተላኩባቸውን ብቻ ነው የሚያሳየው። እንደ ሌላ ቦታ كل ما سوى الله አይዝም ማለት ግልጽ ነው። ለምን ሐይዋናቶች ላይ አልተላኩም። ረሱል ሰለም ተልከዋል። የተላኩት ምንድን ነው? ዚክሩን ራሱ ጨርሰዋል እንዴ? እሺ للعالمين አለ። ከዛ ምን አለ አላህ سبحانه وتعالى? لمن شاء ለፈለገ ሰው منكم ከናንተ أن يستقيم ቀጥ ማለት ትክክለኛውን መንገድ መያዝ ለፈለገ ሰው ይሄ ቁርአን አለ ذكر መገሰጫ ነው አለ። وما تشاءون እናንተ እኮ አትፈልጉም አለ إلا أن يشاء الله አላህ የፈለገ ቢሆን እንጂ አትፈልጉም። የእናንተ ፍላጎት ከአላህ ፍላጎት ተከትሎ የሚመጣ ነገር ነው። ግን እኛ የአላህ ፍላጎት መሆኑን የምናውቀው ያንን ነገር ከተገበርን በኋላ ነው። ቀድመን የምናውቅ ቢሆን መከራከሪያ ይሆነን ነበር። ቀድመን ስለማናውቀው መከራከሪያ አይሆነንም ማለት ነው። وما تشاءون እናንተ አትፈልጉም إلا أن يشاء الله አላህ የፈለገው ቢሆን እንጂ رب العالمين የዓለማት ጌታ። እዚህ عالمين የሚለው كل ما سوى الله ይይዛል። ግልጽ ነው። ከአላህ ውጭ ያለው ማንኛውም ነገር ጌታ የሆነው የፈለገውን ነገር ቢሆን እንጂ እናንተ አትፈልጉም አለ አላህ سبحانه وتعالى። هذا والله أعلم وصلى اللهم على محمد والسلام عليكم ورحمة الله وبركاته።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.